بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። ኢንሻአላህ ስለ ሐጅ ባለፈው አይተን ነበረ። አሁንም ስለ ሐጅ ነው የምናየው። የማስታውሳችሁ بارك الله فيكم፣ ሐጅ የተነሳችሁ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ ስለ ሐጅ አህካም ማወቅ አለብን፣ ማስታወስ አለብን፣ መጠየቅ አለብን። ሳናውቅ ይህን ያህል ብር ከ200,000 ብር የበለጠ ብር አፍሰን እንደሁ እንዳንቀልጥ እንዳንከስር አላህ በሰጠን ነገር ማድረግ በአግባቡ መጠቀም ይኖርብናል ማለት ነው። ስናደርግ ደግሞ አዋ መስፈርቶቹን ግዴታዎቹን ሁሉ ማሟላት ይኖርብናል። ዝም ብሎ የጨለማ ምዝግዝግ እንዳይሆን እንዳይበላሽብን እና ደግሞ ያለን ሰዎች ግዴታ ነው ሐጅ። እና አልሐጁ ሐጅ ብሎ ማለት فرض عين ግዴታ ነው። فرض عين ማለት ለእያንዳንዱ ሰው የሚወጅብ ግን على كل مكلف አቅመ አዳም በደረሰ ላይ አእምሮ ባለው مستطيع ቻይ የሆነ፣ ቻይ ማለት ሄዶ መንጫ ያለው፣ ባለፈው እንዳስታውሷችሁ ሄዶ መንጫ ችሎታ ያለው ቤተሰቦቹን ሄዶ እስከሚመጣ ድረስ የቤቱን ሽፋን የቻለ مستطيع ይባላል። لمن استطاع إليه سبيلا ያለው ቁርአኑም ላይ مستطيع في العمر مرة በእድሜ አንድ ጊዜ ነው ሐጅ የሚወጅበው ማለት ነው። ከዛ በኋላ መደጋገም ሱና ነው፣ ሱና ነው። ግን አንድ ጊዜ ማድረግ ግዴታ ነው። ይሄ ሐጅ ብሎ ማለት أركان من أركان الإسلام ከኢስላም ማዕዘኖች ከኢስላም መሰረቶች አንዱ ነው። وقد ثبت فرضيته بالكتاب والسنة والإجماع የሐጅ ግዴታነቱ በቁርአንም ተረጋግጧል፣ በሐዲስም ተረጋግጧል። ከነቢዩ عليه الصلاة والسلام በተገኙ በብዙ ሐዲሶች በኢጅማዕም ዑለማዊ በመሰባሰብም የተረጋገጠ ነው ማለት ነው። فالكتاب فقوله تعالى መጽሐፉ የአላሁ ተዓላ ንግግር ነው። ምንድን ነው የሚለን የመጽሐፍ? ولله على الناس حج البيت من استطاع إليه سبيلا፣ ለአላህ እኮ በሰዎች ላይ ችሎታ ባላቸው ሰዎች ላይ ሐጅ ማድረግ አለባቸው የሚለው ነው ማለት ነው። ግዴታነትን የሚያሳየው ማለት ነው። ومن كفر የካደሳ فإن الله غني عن العالمين የካደ አይወጅብም ያለ ዝም ብሎ ቢተውሳ ትልቅ ወንጀለኛ ነው ማለት ነው። ይሄ በዶሩራ የሚታወቅ ነው፣ ግዴታ ነው የሐጅ። ስለዚህ ይህን ሐጅ አይወጅብም ያለ ከእስላም ይወጣል። ግዴታነቱ በቁርአን በሐዲስ በኢጅማዕ ዑለማ ዑለማ በመሰባሰብ የተረጋገጠን ነገር ግዴታ በመሆኑ የታወቀን የካደ ሰው ከኢስላም ይወጣል። ይሄ ቁርአኑ የቁርአን አንቀጽ ሆኖ የሐዲሱ أما السنة فقد وردت أحاديث كثيرة ብዙ ሐዲሶች ተገኝተዋል። جدا بلغت حد التواتر የተዋቱር ደረጃ የሚደርሱ ሐዲሶች ናቸው የተገኙት ማለት ነው። تفيد اليقين والعلم القطعي الجازم بثبوت هذه الفريضة የቂንን እርግጠኛነትን የሚያረጋግጥ ሐዲሰ ሙተዋቲር ነው ያለው ከነቢዩ عليه الصلاة والسلام የተወሰደ የተገኘው ማለት ነው። ومنها ከዛ ሐዲስ حديث ابن عمر أن النبي صلى الله عليه وسلم የአላህ መላክተኛ አሉ ይላሉ፣ بني الإسلام على خمس ኢስላም ተመሰረተ ከአምስት ነገር ነው የተመሰረተው እስልምና። እስልምና ከአምስት ነገር ከዛ በላይ ወደ 70 60 የሚሆነው ኢማን ማጉሊያ ኢማንን ማወፈሪያ ነው። እነዚህ ግን ታምስቱ ከኢስላም ማዕዘኖች አንዱ ተጎደሉ ሙስሊም አይባልም። شهادة أن لا إله إلا الله وأن محمدا رسول الله። አንድ ሰው ወደ እስላም ሲገባ አላህ አንድ ነው፣ ሙሐመድ መላክተኛ ነው፣ አላህ رب العالمين መነሻ መድረሻ መኩሻ የሌለው ጌታ ብቸኛ የሆነ ነው ብሎ ሊናገር ሊያምን፣ ነቢዩ ሙሐመድ عليه الصلاة والسلام የመጨረሻውን መላክተኛ ናቸው ብሎ ሊናገር ሊያምንበት ሊያስተላልፍ ይሄ ነው። ሌላው إقام الصلاة ሶላትን ማቋቋም بشروطها وأركانها وآدابها ሶላቶችን መስፈርቶችን መሰረቶቿን አሟልቶ አዳቦቿን አሟልቶ ሶላትን መስገድ፣ وإيتاء الزكاة ዘካ ማውጣት ላለው ሰው፣ وصوم رمضان ረመዳን መጾም። በአንድ ሪዋያ እና አብዱላህ ብን ዑመር ያው ሐጅ ነው የሚያስቀድሙት። በሌላው ዘገባዎች وحج بيت الله الحرام የአላሁ ተዓላን ቤት በዒባዳ ጉብኝት ማድረግ ነው የሚለው እና ጾም መጾም ነው፣ ሐጅ ማድረግ ነው። ሐጅ ማድረግ ከኢስላም አንዱ ነው ማለት ነው። ከኢስላም መሰረቶች አንዱ ነው ማለት ነው። አንዱ ነው፣ ግን አንድ ጊዜ ነው የሚወጅበው ይሄ ሐጅ ብሎ ማለት ማለት ነው። ያው ነቢዩ عليه الصلاة والسلام አንድ ቀን ኹጥባ አደረጉ መከሩን ይላሉ አቡ ሁረይራ። عن أبي هريرة رضي الله تعالى عنه قال خطبنا رسول الله صلى الله عليه وسلم يوما አንድ ቀን መከሩን። ሲመክሩን فقال يا أيها الناس እናንተ ሰዎች ሆይ አሉ፣ قد فرض الله عليكم الحج አላህ በእናንተ ላይ ሐጅን ግዴታ አደረገባችሁ፣ فحجوا ሐጅ አድርጉ አሉና አለ። ይህን ሲሉ فقال رجل አንድ ሰው አላቸው፣ አንድ ሰውዬ أكل عام يا رسول الله አንተ የአላህ መላእክተኛ በየአመቱ ነው ወይ ሐጅ የሚወጅብብን አላቸው። ሶስት ጊዜ እንደዛ አለ። فسكت رسول الله صلى الله عليه وسلم حتى قالها ثلاثا ሶስት ጊዜ እስከሚደጋግም ድረስ ጸጥ አሉት። ከሶስት ጊዜ በኋላ ምን አሉት? فقال رسول الله صلى الله عليه وسلم لو قلت نعم لوجبت አዎ ብዬ ብሆን ትወጅብ ነበረ፣ ولما استطعتم ግን ማድረግ አትችሉም ነበር አላቸው የተባሉ ሰዎች ሀብታሞች በየአመቱ ሀጅ ይወጅባቸዋል ቢባል አይችሉም ነበር አሉ። አትችሉም ነበር አሉ። وإذا أمرتكم بأمر فأتوا منه ما استطعتم አንድ ነገር ስሩ ስላችሁ በቻላችሁ የቻላችሁትን ስሩ። وإذا نهيتكم عن شيء فانتهوا አንድ ነገር ስከለክላችሁ ተከልከሉ። ለምን ይህን ታዘዝ ለምንድን ነው እንዲህ ከሆነ ወጣ ወረደ አትበሉ። ለምሳሌ አሁን ሐጅ እንዲህ ባደጋግም አዋን ብል ይወጅብ ነበር አሉ። አንዳንዱ በጣም የሚጨንቀው አለ። አንዳንድ ሰዎች አሁን አምስት አውቃት ሶላት ለምን ሆነ ይላል። ሱብሂ ለምን ሁለት ረክዓ ሆነች ይላል። ዙሁር ለምን አራት ሆነ? መግሪብ ለምን ሶስት ሆነ? ረመዷን ለምን ወጀበ? የመሳሰሉ ክልክሎችም ደግሞ ዝሙት ለምን ተከለከል፣ ሌብነት ለምን ተከለከል የሚሉ ይኖራሉ። ይሄ ለእኛው ጥቅም ነው። ይሄንን ግዴታ አድርጌያለሁ ስሩ፣ ይሄን ሐራም አድርጌያለሁ ተከልከሉ። ከዛ እኔን ትእዛዝ ተፈጸማችሁ፣ የከለከልኳችሁን ተከለከልኳችሁ፣ ጀነት ትገባላችሁ፣ ወንጀላችሁን እምራችኋለሁ። ይሄው ነው ፋኢዳው፣ ጥቅሙ ይሄው ብቻ ነው፣ ሌላ አይፈለግም። ፋኢዳ የሆነ ሂክማ ጥበብ ታለው ራሱ ቁርአን ላይ ይጠቅስልናል። አላህ عز وجل ለነቢዩም عليه الصلاة والسلام ይናገራሉ። ግን ያልተነገረበትን ነገር መጠየቅ መፈላፈልና መጨነቅ አያስፈልግም። የታዘዙትን መሰረት ብቻ ነው ማለት ነው። እና ሐዲስ እንግዲህ ያው ከሐዲስ በኩል ይወጅባል አንድ ጊዜ ለመውጀቡ ይህ ሐዲስ ነው የሚያሳየው። ሌላም አለ፣ الحج مرة فما ሐጅ አንድ ጊዜ ነው ብለዋል። ኢጅማዕ የሆነሳ እንደሆነ ዑለማዎች ማስረጃው ሶስተኛው ማስረጃ የዑለማ መሰባሰብ ነው፣ መስማማት። فقد أجمعت الأمة على وجوب الحج ሐጅ ግዴታ በመሆን ዑለማዎቹ ሁሉ አንድም የተቃወመ ሁሉም ተስማምቷል። على المستطيع በሚችል ላይ ማለት ነው። مرة واحدة አንድ ጊዜ ብቻ في العمر وهو من المعلوم ይሄ من الدين بالضرورة ሐጅ ብሎ ማለት ከኢስላም መሰረቶች ነው፣ የሚታወቅ ነው፣ በግዴታነት የሚታወቅ ነው። ሙስሊም ነኝ ያለ ሁሉ የሚያውቀው ማወቁ ግዴታ የሆነበት ነው ማለት ነው። يكفر جاحده ይህ ሐጅ አይወጅብም የሚያለ ከሃዲ ከኢስላም ይወጣል፣ ከኢስላም ይወጣል። እና ያው ምናልባት ሐጅ የሚወጅበው የተሳለው እንደሆነ ይወጅባል። ተተሳለ ለምሳሌ አንድ ሐጅ አደረገ፣ ከዛ በኋላ ላላህ ሐጅ ላደረገ በጌታ ተስያለሁ ታለ ነዝር لله علي ታለ ይወጅባል እንጂ ሐጅ አንድ ጊዜ ብቻ ነው አይወጅብም ማለት ነው። ሐጅ እንዴት ነው ሐጅ የሚወጅበው? ዑለማዎቹ ሁለት ልዩነት አለ። ይወጅባል የሚል ሁሉንም ያስማማቸዋል። አንድ ጊዜ ነው የሚወጅበው፣ ሁሉንም ያስማማቸዋል። ቁርአን ነው ሐዲሱ ነው ኢጅማዕቸው። ሌላው هل يجب الحج على الفورية በቶሎ ነው የሚወጅበው أو التراخي ሐጅ የሚወጅበው ወዲያውኑ አሁን ዘንድሮ እንግዲህ ሄዶ መንጫ አገኘ ጣጣውን ሁሉ አሟላ አሁኑ ማድረግ ይወጅብበታል ወይስ ዘግይቶ ነው የሚወጅብበት ይላሉ። አንዳንዶቹ ዑለማዎች ይወጅባል፣ ፈውርያ ነው፣ ቶሎ ዘንድሮውኑ ሄዶ ማድረግ አለበት መቆየት የለበትም ይሉና ማስረጃዎች ሲሏቸው ማስረጃ ያመጣሉ። የተወሰኑ ማስረጃዎች ሀዲሶች እነ ኢማሙ አቡ ሐኒፋ جمهور علماء አቡ ሐኒፋ في أصح الروايتين ተሁለት ፈተዋቸው አንድኛቸው ነው ማለት ነው። አቡ ዩሱፍ፣ ማሊክ፣ አሕመድ ሐጅ إلى أن من وجدت عنده شروط وجوب الحج የሐጅ መስፈርቶች እሱ ዘንድ የተሟሉለት እነዚህ التي ستأتي ሸርጧን እናዋሳታል። ያው ይሄ ግዴታነቱ ሸርጦቹ የተሟሉ ቶሎ ብሎ ማድረግ ይወጅብበታል። فإنه يجب عليه فورا ወዲያውኑ ይወጅብበታል ይላሉ። رحمهم الله جميعا አላህ ይማራቸው ሁላቸውንምና። وأنه يأثم بتأخيره በማዘገየቱ ወንጀለኛ ይሆናል ይላሉ እነዚህ ዑለማዎች ማለት ነው። ሌሎቹ ዑለማዎች ደግሞ ያው ማስረጃ ያልኩት ተቁርአን ማስረጃ ولله على الناس حج البيت من استطاع إليه سبيلا የሚለውን ያመጣሉ። ተሐዲሶች ደግሞ የቅድሙን أيها الناس إن الله كتب عليكم الحج ባለፈው ጊዜ ያነሳሁት فحجوا ያለው ነው።
ስለዚህ ሐጅ አድርጉ ብለዋል። የነቢዩም አምሩ ቁርአኑም ያው ግዴታ ነው፣ ቶሎ ብሎ ማድረግ ነው ያለበት ይላሉ። በሌላም ሐዲስ ደግሞ የነቢዩ عليه الصلاة والسلام ቀውል አለ። من أراد الحج فليعجل፣ ሐጅ የፈለገ ቶሎ ያድርግ። በሌላም ዘገባ من ملك زادا ስንቅ የመለከ وراحلة تبلغه إلى بيت الله ስንቅ አለው ሄዶ መንጫ አለው ولم يحج ሐጅ አላደረገም فلا عليه أن يموت يهوديا أو نصرانيا የሚል ሐዲስ ያመጣሉ። ሁሉ ተሟልቶለት ሁሉ ተሟልቶለት እሱ እንዳ ያላደረገ ቢፈልግ አይሁዲ ሆኖ ይሙት፣ ቢፈልግ ክርስቲያን ነሷራ ሆኖ ይሙት የሚለውን ሐዲስ እነ ኢማሙ ትርሚዚ የዘገቡትን ያመጣሉ። ይሄ ሐዲሶች የመጡት ዶዒፎች ናቸው። ይሄ ዶዒፍ ነው ይሄኛው ማለት አይሁዲ ሆኖ ይሙት ነሷራ ሆኖ ይሙት የሚለው ሐዲስ ዶዒፍ ነው። ይሄ ማስረጃ አይሆንም፣ ቶሎ ብሎ ለመውጀብ ማስረጃ አይሆንም ይላሉ እነ ኢማሙ ሻፊዒና እነሱን የመሳሰሉ እነ ሙሐመድ ብኑ ሐሰን وبعض السلف إلى أنه يجب على التراخي ነው፣ በመዘግየት ላይ ነው እንጂ ሰውየው ቢዘገይ ወንጀለኛ አይሆንም። فلا يأثم بتأخيره ሁሉ ተሟልቶለት ቢያዘገይ ወንጀለኛ አይሆንም ይላሉ። بتأخير الحج مع الاستطاعة ተመቻሉ ጋራ بشرط العزم ባይሆን ቁርጠኛ ይሁን። ሁሉ ተሟልቶለታል፣ ለማድረግ ይችላል። ዘንድሮ ሳይሄድ ቀረ፣ ወደፊት አረጋለሁ አለ፣ ኢንሻአላህ ብሎ አለ፣ እሰራለሁ አለ፣ አላፊ ጀዝመኛ ሆነ في المستقبل ይሄ አይወጅብበትም ይላሉ። ማስረጃዎችን ያመጣሉ። የአላህ መልእክተኛ عليه الصلاة والسلام ግዴታ መሆኑ እንዳለ ሆኖ ቶሎ ላለመውጀቡ ሐጅ ወጀበው በአምስተኛ ዓመት ነው ይላሉ። ወይንም በስድስተኛው ነው ወይ በሰባተኛው ነው ወይ በስምንት ነው ወጀበ ሐጅ። የአላህ መልእክተኛ ሳያደርጉ ቀሩ። መቼ አደረጉ? በ10ኛው ዓመት ነው ሐጅ ያደረጉት። አንድ ጊዜ ነው ሐጅ ያደረጉት፣ በ10ኛው ዓመት አደረጉ። ስለዚህ ይሄ ነገር የወጀበው በስምንት ወይም በሰባትም ሆኖ ያዘገዩበት ማዘግየቱ ወንጀል አይደለምና ነው። በሰባት በስምንት በዘጠኝ ወጅቦ ወዳውኑ ማድረግ ግዴታ ቢሆን ወዳውኑ ያደርጉ ነበር። ዑዝር አልነበራቸውም፣ ጦርም የለም፣ ሰላም ነበር፣ አልታመሙም፣ ምን አለና። ስለዚህ ፈውረን ቶሎ ብሎ አይወጅብም ይላሉ እነዚህ ዑለማዎች رحمة الله عليهم جميعا። ጥሩ ግን አሕወጡ ሁለቱ ሁሉም ያሉት ያው ቶሎ ማድረግ ላይ ይስማማሉ። ሁሉንም የዑለማዎች አቋም ቶሎ ማድረግ አለበት። ለወደፊት የሚመጣው አያስታውቅም። አሁን ኮረና ተብሎ መጥቶ ይኸው እስከ 2 ዓመት ድረስ ተዘጋ። አሁን አላህ ከፈተልን። ስለዚህ ለወደፊት የሚመጣው አላህ ነው የሚያውቀው። ሰውየው ላይቆይ ይመቻል። መሄጃውን አላህ ነው የሚያውቀው። ስለዚህ ቶሎ ተተሟላለት ማድረጉ ቶሎ ብሎ ፈጥኖ ማድረግ መፍጠን የተወደደ ነው። ሁላቸውንም የሚያስማማ ማለት ነው። ሁላቸውንም የሚያስማማ እና ያው ቶሎ ማድረጉ አሕወጡ በጣም ጥሩ ነው ነው የምለው። ይሄኛው አቋም ነው ጥሩ ማለት ነው። وعلى كل حال فالأولى التعجيل وعدم التأخير አለማዘግየት እየቻለ احتياطا لا يدري لعله لا يمتد له العمر ላይቆይ ይመቻልና ማለት ነው። ሌላው እንግዲህ ይህን ሐጅ ቶሎ ብሎ ፈጥኖ ማድረግ ቶሎ ጥሩ ነው። ለወደፊት ወደፊት ኋላ አይባልም። ኸይር ስራ ሲሰራ ቶሎ ማድረግ ነው የሚገባው። የሙእሚን ባህሪ ማታ የሚሰራውን ማታውኑ ነው የሚሰራው። ጠዋት የሚሰራውን ጠዋት ነው የሚሰራው። ማታ የሚሰራውን ጠዋት ሰራዋለሁ ማለት የለበትም። ጠዋት የሚሰራውን ማታ ሰራዋለሁ ማለት የለበትም። ያው ነቢዩ عليه الصلاة والسلام እንደመከሩ ማለት ነው። መፍጠን ነው ለኸይር ነገር፣ فاستبقوا الخيرات ነው ያ እና የዑለማዎቹ እንደዛ አቋም ሆኖ ፈጥኖ ማድረግ ለማንኛውም ስራ የሙእሚን ባህሪ ነው፣ መሽቀዳደም ነው። ወደፊት የሚመጣውን አያጣምና አያውቅምና የሐጅን ሁሉ ተተሟላለት ማድረግ ነው የሚሻለው። እና እንግዲህ بارك الله فيكم ወንድሞቼ፣ አሁንም አባቶቼ፣ እህቶቼ ስለ ሐጅ አህካም እወቁ፣ አስታውሱ ነው የምለው። ብዙ ሰዎች ናቸው እኛ የምንሰማው የሚታየው ሰው ዝም ብሎ የጃሂል ዒባዳ መጨረሻ ወዳ እንደሚባለው ነው። ምንም ሰው ሙስሊም ነኝ የሙስሊም ልጅ ነኝ ነው እንጂ የሚለው አታይች ሶላት ሁል ጊዜ የሚሰራት እንዴት አድርጎ እንደሚሰግዳት እንኳን ሐጅና ሐጅማ በጣም ለዓሊሞቹም የሚያደናግር ቦታው የሚያደናግር ይኸው ፎቁ ተራራ በጣም ያደናግራል። እዛ አላህ عز وجل ይሄን ሐጅ ያደረገው እዚህ ቦታ ቁሙ፣ እዚህ ቦታ ሄዱ፣ እዚህ ቦታ ድንጋይ ወርውሩ፣ በዚህ ዙሩ ነው። ያ ሁሉ እውቀት ያስፈልገዋል። ታለ እውቀት ዝም ብሎ ከንቱ መቅረት ይሆናል። ስለዚህ እባካችሁ ስለ ሐጅ ስራ አስታውሱ፣ ጠይቁ። فاسألوا أهل الذكر إن كنتم لا تعلمون ነው የሚለው። በጨለማ ስሩ እንዲሁ ዝም ብሎ አይልም። አውቃችሁ በእውቀታችሁ ስሩ፣ ታላውቃችሁ ጠይቃችሁ ኢባዳችሁን አጥርታችሁ ስሩ ነው የሚለው። አጥርተው ተሚገዙት አላህም በትክክል ተሚገዙት ሰዎች አላህ አድርገን።
اللهم اجعلنا من الحجاجين والمؤتمرين في كل سنة يا رب العالمين። አላህ አፊያ አላህ አድርገን፣ ሰላም አላህ አድርገን፣ ሀገራችንንም ሰላም አላህ አድርገው፣ ድርቅንም አላህ አንሳልን፣ ችጋር የተባለን ሁሉ አላህ አንሳልን። ዑለማዎቻችን፣ ዳዒዎቻችን አላህ አንድ አላህ አድርግልን። ሁሉን ነገር ኸይራትን ነገር ሁሉ አላህ አግራልን፣ አላህ አሰካልን። ሸር የተባለን ሁሉ አላህ ያዝልን። والسلام عليكم ورحمة الله وبركاته።
لبيك. شريك لك.